በዚህ ቪዲዮ ደግሞ እንግዲህ ስለ diversity DV lottery እስካሁን የነበሩ ችግሮቻችን አስወግደን በተሻለ መንገድ የምንመዘገብበት ይሆናል ማለት ነው። እንደሚታወቀው diversity visa ወይም ደግሞ DV lottery በየአመቱ እየመጣ ሀገራችንን ተጠቃሚ እያደረገ መሆኑ ይታወቃል። ነገር ግን እድሎቻችንን ሊሻሙ የሚችሉ ተደጋጋሚ ችግሮችን እንፈጽማለን እና እነዚህን ችግሮች እንዴት ነው የምናስወግዳቸው፣ ችግሮቻችንስ ምን ምን ናቸው የሚሉትን የምናይ ነው የሚሆነው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን። ስለዚህ ልናውቃቸው የሚገቡ ነገሮች የመጀመሪያው እንግዲህ eligibility ይሆናል ማለት ነው። እንግዲህ eligibility ስንል ምንድነው? በየአመቱ የ diversity DV lottery ሲወጣ eligible የሆኑ country ዎችንም ወይም ደግሞ ለ diversity ለ DV lottery ሊሳተፉ የሚችሉ ሀገሮችን በገጹ display ያደርጋል ማለት ነው። ይህ eligibility ሊለካ የሚችለው according to birth ነው ማለት ነው። ማንኛውም ሰው የትኛውም አካባቢ ሊኖር ይችላል። Non eligible የሆነው አካባቢ ሊኖር ይችላል ማለት ነው። ነገር ግን የሚለካው በተወለደበት ይሆናል ማለት ነው። ለምሳሌ እዚህ ጋር country of birth ይላል። You must be native of an eligible country. If your country is ineligible, you may qualify through spouse or parent born in an eligible country ይላል ማለት ነው። ምናልባት ቤተሰቦቻችን ወይም ልጆች ካሉ eligible ከሆኑ country ማለት ነው፣ በእነሱ አማካኝነት መመዝገብ ይቻላል ማለት ነው። ምንም እንኳን እኛ non eligible ወይም ደግሞ ineligible የሆነ አካባቢ ብንሆን ማለት ነው። በሁለተኛ ደረጃ education and work experience ነው። እንግዲህ ማንኛውም ሰው ከመመዝገቡ በፊት ሊመለከተውና ሊያስተውለው የሚገባ ነገር education and work experience ነው። እንግዲህ የዚህ DV lottery ባለቤት የሆነችው አሜሪካ ከ education አንጻር ስትገልጽ ምንድን ያለችው? የ high school degree ያለው ሰው ማንኛውም ሰው ማለት ነው apply ማድረግ ይችላል። ይህ high school degree ማለት ደግሞ ወደኛ ሀገር ስናመጣው 12ኛ ክፍል የጨረሰ ወይ ደግሞ 12ኛ 12 grade complete ማለት ነው። ከዚህ ዝቅ ያለ grade ያለው ሰው ካለ within 2 years experience apply ማድረግ ይችላል ማለት ነው። ምናልባት የ 2 years experience within 5 years ነው የሚለው። በዚህ ወደ ኋላ 5 ዓመት ስንመለስ በዛ 5 ዓመት ውስጥ 2 ዓመት experience ያለው ሰው ነው register ማድረግ መቻል ያለበት ማለት ነው። እንግዲህ እነዚህ አይነት እንትኖች የ eligible criteria ዎች ከሌለን ምንም መመዝገብም value የለውም ማለት ነው። ምናልባት ወይን ብናደርግም የሰዎችን እድል መሻማት እንጂ የምንሄድበት መንገድ ስለሌለ ቀድመን ማወቅ ይኖርብናል ማለት ነው። ሌላኛው document ኦች ይኖራሉ። እጅግ በጣም የተለያዩ document ኦች እንደ birth certificate፣ የትምህርት ማስረጃዎች፣ እንደ ፓስፖርት፣ ብዙ ብዙ document ኦች፣ አስፈላጊ document ኦች አሉ። እነዛ document ኣቸውን consistency ያቸውን ወይም ደግሞ ለምሳሌ የ spelling ስህተት ሊኖሩ ይችላሉ። የውልደት ቀን ችግር ሊኖር ይችላል። እነዚህ እነዚህ ነገሮችን ማስተካከል ይጠይቃል ማለት ነው። ከ eligibility country አንጻር እንግዲህ በየአመቱ edit የሆነ ተሻሽሎ የሚመጣ የ eligible country ይለጥፋሉ በየአመቱ። ስለዚህ አሁን በ2027 በአፍሪካ እንግዲህ ናይጄሪያ ineligible country ተካታለች ማለት ነው። Actually ineligible country ሲያደርጉ ዋነኛው መስፈርታቸው እንግዲህ immigration percent ነው ማለት ነው። ወደ ሀገራቸው migrate አድርጎ የሄደው የሰው percent በየአምስቱ አመት evaluate ያደርጋሉ ማለት ነው። ከፍተኛ የሆነ migration ያላቸው የሆነ ሀገሮች exclude ያደርጋሉ ማለት ነው። በጣም ዝቅተኛ low immigration rate ያላቸውን ሀገሮች ደግሞ የዲቪ ሎተሪውን ተጠቃሚ እንዲሆኑ ያደርጋሉ ማለት ነው። ይህ እንግዲህ ዋነኛው criteria ቸው ነው። So እንግዲህ አፍሪካ ላይ ስንመጣ ኢትዮጵያ ለምሳሌ፣ ኢትዮጵያ እንግዲህ የተወለደ ሰው ኢትዮጵያ eligible ነው non eligible ነው የሚለውን ነገር check አድርጎ ወደ registration ቦታ መሄድ መቻል አለበት ማለት ነው። እዚህ አሁን eligible ከሚለው ተከታለች ማለት ነው። So chanceful ነን ማለት ነው። ናይጄሪያ እንግዲህ unfortunately አልተካተተችም ማለት ነው። ሌሎች ሀገሮችም የኤዥያ አካባቢ ያለ ሰው፣ የአውሮፓ፣ ያለ ሰው፣ እንደ North America፣ እነዚህ እያንዳንዱ የዓለም ሀገራቶች ተካተውበታል ማለት ነው። ስለዚህ እነዚህ ነገሮች check ማድረግ አስፈላጊ ነው ማለት ነው። Step ለማሳየት ያክል ለምሳሌ እዚህ ጋር ያስቀመጣቸው ነገሮች አሉ። ድረገጹ የመጀመሪያው verify eligibility፣ eligibility ያችን check ማድረግ እጅግ በጣም አስፈላጊ ነው። Prepare information፣ ከ DV lottery ጋር በተለያዩ የሚለቀቁ information ናቸው። እነዛን information ማዘጋጀት በእኛ በኩል ወይም ደግሞ በ applicant በኩል አንዳንድ የምንሞላቸው ነገሮች ስላሉ እነሱ ነገሮች information ኖችን prepare ማድረግ አስፈላጊ ነው። Submit online ነው የሚለው፣ እንግዲህ ትክክለኛ ድረገጽ የመጠቀም ሁኔታን ማዳበር ይኖርብናል። ለምሳሌ dvprogram.state.gov፣ እንግዲህ ይህ የ diversity visa ትክክለኛ የኦንላይን ድረገጽ ነው ማለት ነው። ድረገጽ ማስተዋል መገንዘብ ያስፈልጋል ማለት ነው። Then check results ነው። እንግዲህ result ኣችን confirmation ለምሳሌ number አለ። ያን እንግዲህ register ካደረግነው በኋላ ልንቀበለው የምንችለው ዋነኛው ቁጥራችን እንግዲህ confirmation number ነው ማለት ነው። እሱን confirmation number ኣችንን ማወቅ የግድ አስፈላጊ ነው ማለት ነው። Proceed if selected ነው የሚለው። Actually ይሄ select ከሆነ በኋላ የሚመጣ process ነው። Common mistakes to avoid፣ እንግዲህ ልናስተካክላቸው የምንችለው በየአመቱ እየደጋገምናቸው ያሉ ችግሮች multiple entries ነው። እንግዲህ አብዛኛው applicant በኔትወርክ ችግር ሊሆን ይችላል፣ ባለማወቅ ሊሆን ይችላል። ኦንላይን ላይ በሚመዘገብበት ሰዓት ሁለት ሶስት ጊዜ submit submit የሚል አይነት ወይ ተሳስቶም ሊሆን ይችላል። እንደዚህ ነገሮችን ይፈጥራል እና ይሄ እንግዲህ የውጤቱ disqualified ያደርጋል ማለት ነው። በደንብ መገንዘብ ያለብን ጉዳይ ነው። Incorrect photo ነው። ይሄ በጣም ሰፋ ያለ portion ነው። አብዛኞቻችንም ስህተት የምንሰራበት ጉዳይ፣ እድላችንን ሊሻማ የሚችል ስህተት ነው እና ወደኋላ ላይ በሰፊው ማብራራላችሁ ነው የሚሆነው። Incomplete family detail ነው። እንግዲህ በምንመዘገብበት ሰዓት incomplete የሆነ የ family detail ወይም የአመዘጋገብ ችግር ካለ እሱንም ማስተካከል እጅግ በጣም አስፈላጊ ነው ማለት ነው። ለምሳሌ ይሄ ከጋብቻ ጋር የተያያዘ፣ ከልጆች ጋር የተያያዘ ችግሮች ካሉ እነሱን በትክክል መረጃዎችን ማስቀመጥ ይኖርብናል ማለት ነው። አሁን ላይ የምንሞላቸው መረጃዎች እንግዲህ after win ስናደርግ ልናመጣቸው የምንችሉ፣ ልናቀርባቸው የምንችሉ መረጃዎች እንደመሆናቸው መጠን በእጃችን handle የሆኑ ወይም ደግሞ handle ልናደርጋቸው የምንችል መሆን መቻል እንዳለባቸው እርግጠኛ መሆን መቻል አለብን ማለት ነው። Inaccurate information ነው። አንዳንዴ ስማችን እጅግ አንዱ መረጃ ለምሳሌ birth certificate፣ የትምህርት certificate፣ ሌሎችም ሰርቲፊኬት የፓስፖርት ሊሆን ይችላል። እዚህ አይነት ላይ ያሉ የስማችን spelling ኦች፣ ቀን ለምሳሌ ትውልድ ቀን ጋር የተያያዘ ሊሆን ይችላል። ትምህርት ማስረጃ ጋር ያለ ቀን ሊሆን ይችላል። እንደዚህ እንደዚህ አይነት መረጃዎች consistency ያቸውን በጣም የጠበቁ መሆን መቻል ይኖርባቸዋል ማለት ነው። Missing deadline ነው። አንዳንድ ጊዜ እንግዲህ DV lottery በአብዛኛው ለአንድ ወር ነው እንግዲህ gap ያለው ከመመዝገቢያ ቀን እስከ closing date ድረስ ያለው ማለት ነው። ይህንን ቀን አስተውሎና አውቆ መመዝገብ እጅግ በጣም አስፈላጊ ነው ማለት ነው። አንዳንዶቻችን ዘግየት እያለ deadline ኑ ካለቀ በኋላ የምንመዘገብበት ሁኔታ አለና እሱን ማስተዋል እጅግ በጣም አስፈላጊ ነው ማለት ነው። Falling for scams ይላል ማለት ነው። እንግዲህ ይሄ የዲቪ ሎተሪ ትክክለኛውን የ online link ባለማወቅ የተነሳ የሚፈጠር ችግር ነው ማለት ነው። ስለዚህ ለ scammer ኦች ላለመጋለጥ ትክክለኛውን የሆነውን የመመዝገቢያ link ማወቅ ይኖርብናል ማለት ነው። ለምሳሌ እዚህ ጋር እንግዲህ ይችላል ትክክለኛ የመመዝገቢያ አድራሻ እዚህ mouse float አድርጌ የማሳያችሁ ማለት ነው። በዚህ መመዝገብ መቻል ይኖርብናል ማለት ነው። Document tips፣ እንግዲህ የተለያዩ document ኦች after win ስናደርግ የምናመጣቸው document ኦች አሉ ማለት ነው። እንግዲህ እነዚህ document ኦች register በምናደርግበት መንገድ ማስተዋል ይኖርብናል። ለምሳሌ እንደ ፓስፖርት፣ birth certificate፣ proof education ወይም ደግሞ work experience፣ marriage ጋር የተያያዘ ሰርቲፊኬት ልናቀርብ እንችላለን። Translation ስንል ያው እነዚህ document ኦች actually ወደ እንግሊዝኛ መቀየር መቻል ይኖርባቸዋል እያንዳንዱ document ኦች ማለት ነው። በሚቀየሩበት ሰዓት ከ original document ኦች ጋር በሀሳብ ፍጹም መለያየት የለባቸውም፣ ተመሳሳይ መሆን መቻል አለባቸው እና convert በምናደርግበት ሰዓት እጅግ በጣም መጠንቀቅ ይኖርብናል ማለት ነው። እነዚህ ነገሮች በጣም ማስተዋል ይኖርብናል። Organization እንግዲህ keep documents organized፣ in folder ነው የሚለው። እያንዳንዱ እንግዲህ ኮፒ የሚያስፈልጉ ስለሆኑ ኮፒዎችን ለራስ ለራሳቸው፣ original ለራስ ለራሱ በየዘርፍ በየዘርፉ organize አድርገን ማቅረብ ይኖርብናል ማለት ነው። የተወሰኑ step ኦች እዚህ በኦንላይን እንትን ያሉ የተለቀቁ ምንድን ናቸው? DV ላይ ከመመዝገባችን በፊት እንዲሁም ደግሞ እየተመዘገብን እያለን እና ከተመዘገብን በኋላ ምን ማድረግ መቻል አለብን የሚሉ ነገሮች አሉ። እንግዲህ before apply ከማድረጋችን በፊት research thoroughly ነው ማለት ነው። እንግዲህ ስለኛም ሊሆን ይችላል፣ ስለ DV lottery link ኦች ሊሆን ይችላል። በደንብ detail ማወቅ understand ማድረግ ይገባል። ለምሳሌ official instruction ኦች ይኖራሉ፣ reliable resource ኦች አሉ። እነዚህ ነገሮች በጣም መጠንቀቅ ይኖርብናል ማለት ነው። ይህ እንግዲህ ከመመዝገባችን በፊት መሆን ያለበት ነው። Gather documentation ይላል ማለት ነው። Prepare necessary document such as birth certificate፣ education record፣ employment history, make checklist so nothing gets overlooked ነው የሚለው ማለት እንደዚህ መረጃዎችን በእጃችን handle ካደረግን በምንመዘገብበት ሰዓት ስህተት እንዳይፈጠር ለማሳሰብ ነው ማለት ነው። Confirm qualification with our DV lottery eligibility checker ነው የሚለው። እንግዲህ qualification ቅድም ያሳያችሁ ይመስለኛል። Qualification ማንኛውም qualification አይቀበልም። ስለዚህ ያን qualification በዚህ DV lottery eligibility checker check ማድረግ እንችላለን። ይቀበላል አይቀበልም የሚለውን ነገር check ማድረግ ይኖርብናል ማለት ነው። ለምሳሌ እዚህ ጋር ብንመጣ እነዚህ እንግዲህ qualification ናቸው ማለት ነው። እጅግ በጣም ብዙ ለምሳሌ እንደ accountant ይላል፣ actuaries ይላል፣ administrative law የሚል ነገር አለ። እጅግ በጣም ብዙ ናቸው። እነዚህ የትምህርት ዘርፎች ወይም ደግሞ occupation ኦች ናቸው ማለት ነው። ከነዚህ occupation ኦች ውጭ ከሆነ ላይቀበለን ስለሚችል check ማድረግ ይኖርብናል ማለት ነው። እነዚህ የ occupation አይነቶች ናቸው። 2 ዓመት experience ስንል እንግዲህ እነዚህን occupation በማካተት ነው እንጂ ማንኛውም ዝም ብሎ experience አይቀበልም ማለት ነው። ስለዚህ check ማድረግ እንችላለን። During the application process እንግዲህ process በምናደርግበት ሰዓት ወይም ደግሞ under registration ላይ እያለን ማለት ነው። Filling out the form፣ form በትክክል መሙላት ይጠበቅብናል ማለት ነው። Uploading your photo፣ እንግዲህ ፎቶም ማስገባት ይጠበቅብናል። እንግዲህ ፎቶ በምናስገባበት ሰዓት ምን አይነት ፎቶ መሆን እንዳለበት እናየዋለን። Check ማድረግ አለብን። DV lottery photo checker አለን። እንግዲህ የተለያዩ checker ኦች አሉ ወይም ደግሞ crop tool ኦች አሉ ማለት ነው። በዛ አማካኝነት ፎቶችን ልክ ነው አይደለም የሚለውን ነገር ከተለያየ angle አይቶ check ያደርግልናል ማለት ነው። እንግዲህ ውድቅ ከሆነ X ያደርገዋል፣ ካልሆነም right ያደርግልናል ማለት ነው። Then submit online ነው። በጣም የተንዛዛ አይነት time መጠቀም የለብንም። Process ላይ እያለን ራሱ ኦንላይን ላይ ዝም ብለን የሆነ ጥያቄ መልሰን ወይም ደግሞ የሆነ ነገር submit አድርገን ለብዙ ጊዜ ማቆየት ምናምን ሳይሆን አስፈላጊ የሆነ ሰዓት ተጠቅመን submit ማድረግ መቻል ይኖርብናል ማለት ነው። After submission እንግዲህ ማድረግ ያለብን ምንድን ነው? ዋናው ነገር record ማድረግ ነው ማለት ነው። እንግዲህ submit ካደረግን በኋላ የ confirmation number ይመጣል። ያን confirmation number በመቀበል በትክክለኛ ቦታ እንዳይጠፋብን ማስቀመጥ ይሆናል ማለት ነው። በ hard መያዝ ይጠበቅብን ይችላል። እንዲሁም ደግሞ በ soft ም ምናልባት cloud ላይ ብናስቀምጠው እጅጉን ሳይጠፋ ለብዙ ጊዜ መቆየት ስለሚችል ማለት ነው። እዚህን የዲቪ ሎተሪ የማሸነፊያ ጊዜው announce በሚሆንበት ሰዓት በቀላሉ ወጥተን check ማድረግ እንችላለን ማለት ነው። ሶስተኛ ደረጃ እጅግ በጣም ወሳኝና እስካሁን ብዙ ጊዜ ስህተት የምንሰራበት ሌላኛው case ደግሞ ፎቶ ነው። እንግዲህ ፎቶዋችን ምን መምሰል መቻል አለበት የሚለውን ነገር የምናየው እንግዲህ ፎቶዋችን የተለያየ አይነት መንገድ ልንገልጸው እንችላለን። በ pixel ደረጃ ለምሳሌ ከ600 600 ሲባዛ በ600 pixel መሆን መቻል አለበት ይላል ማለት ነው። እንዲሁም format ኡ JPEG መሆን መቻል አለበት። ለምሳሌ በተለያዩ format ኦች ከሆነ ወደ JPEG መቀየር መቻል አለበት። እንዲሁም weight ኡ ደግሞ 240 KB መሆን መቻል አለበት ማለት ነው። ከፎቶ አንጻር ሰፋ ያለ ማብራሪያ ስላለ እሱ ነው የምናየው ማለት ነው። በ size ደረጃ እንግዲህ 2 ኢንች በ2 ኢንች ወይም ደግሞ የ square አይነት shape መኖር መቻል ይኖርበታል። እንዲሁም ደግሞ የራሱ የሆነ aspect ratio አለው ማለት ነው። ከዚህ ከአገጩ ጀምሮ እስከ አይኑ center ድረስ፣ ከአይኑ center እስከ እንግዲህ head ኡ ድረስ ማለት ነው። ከ head ኡ በላይ የተወሰነች cover አለች፣ free space ማለት ነው። እነዚህ በ totally እስከታች እስከዚህ ድረስ ማለት ነው።
በ dimension የተቀመጡ ናቸው። ለምሳሌ ይችኛዋን ትንሽ አድርጎ እዚህ በጣም ትልቅ፣ እዚህ ትልቅ አድርጎ ትንሽ ማድረግ unbalanced የሆነ ratio ተገቢ አይደለም። በዚህ መንገድ መመዝገብ መቻል ይኖርብናል ማለት ነው። ይህን ማስተዋል እጅግ በጣም አስፈላጊ ነው። The photo must be colored መሆን መቻል አለበት። Color ሲባል እንግዲህ bright መሆን አለበት ማለት ነው። የተለያየ color ለመስጠት ሳይሆን bright የሆነ መሆን አለበት። The photo must be taken within the last 6 months and match your current look ነው የሚለው። እንግዲህ ፎቶዋችን ወደኋላ ከ6 ወር መብለጥ መቻል የለበትም። ምክንያቱም አሁን ያለን facial expression ኣችንን እንዲገልጽ መሆን መቻል አለበት ማለት ነው። Never use the same photo as your last DV lottery application ነው። ባለፈው አመት የተጠቀምንበት የነበረን ፎቶ direct እሱን መጠቀም መቻል የለብንም ማለት ነው። Make sure your head from chin to the top of the head takes up 50 እስከ 69% ማለት ነው። እንግዲህ ከ head from chin to the top of the head ከ50 እስከ 69% ይሸፍናል ማለት ነው። Sense ከዚህ ጋር ማለት ከዚህ ጋር ስቶ እስከ እጅ ድረስ ያለችው almost maximum percent ኡን የአጠቃላይ የፎቶ የ frame ው ማለት maximum percent ኡን የሚሸፍነው ይህ ነው ማለት ነው። ይህን ማወቅ መገንዘብ እጅግ በጣም አስፈላጊ ነው። ስለዚህ እንግዲህ ፎቶ በምነሳበት ሰዓት the head is not center የሚለው የፎቶ አነሳሳችን style ም እዚህ ጋር right ቦታ፣ እዚህ ጋር X ቦታ። ሴትየዋ እንግዲህ በተወሰነ angle ወደ ግራ tilt ያደረገች ይመስላል ማለት ነው። ስለዚህ ይህ አይነት አነሳስ ልክ አይደለም፣ already disqualified ያደርጋል ማለት ነው። You should take the picture in front of a plain white or off white background ነው ማለት ነው። ከ background አንጻርም off white ወይም totally white የሆነ background አስፈላጊ ነው። እዚህ ጋር በጀርባ እንግዲህ ያለው የሆነ መስታየት የሚመስል አይነት ነገር አለው ማለት የ frame የሆነ መስታየት አለ። ከዚህ ጋር ስህተት የሆነ background የተጠቀመችው ማለት ነው። ስለዚህ X ሆኖታል። ይህን ማስተዋል አስፈላጊ ነው። Show the full face and face the camera direct የሚለው እንግዲህ ሙሉ ፊታችን ለካሜራው straight መሆን መቻል አለበት። እንግዲህ ሁለቱም ጆሮአችን መታየት መቻል አለበት ማለት ነው ለካሜራው። ያ ሲሆን straight እንሆናለን ለካሜራው ማለት ነው። በዚህ ሰዓት አስፈላጊ የሆነ ፎቶውን እንነሳለን። እዚህ ጋር ለምሳሌ የተወሰነ ዘንበል ብላ እዚህ ጋር አይኗን ጨፍናለች። እንደዚህ አይነት አነሳስ ተገቢ አይደለም ማለት ነው። ሌላኛው የአለባበስ style ኣችን እንግዲህ እዚህ ጋር የሆነ ኮፍያ ተጠቅሟል። እዚህ ምንም እንኳን DV lottery በእምነቱ እንደዚህ አይነት ነገር ልብስን ለመልበስ ቢፈቅድም ግን የአለባበስ style ኧ በፊቷ ላይ ተጽዕኖ የፈጠረ ስለሆነ ይህን already X ቦታል እዚህ ጋር right ተደርጓል ማለት ነው። ይህን ማስተዋል አስፈላጊ ነው። Then የተለያዩ material ኦች ፊታችን ላይ ሊሆን ይችላል አናታችን ላይ መጠቀም አስፈላጊ አይደለም። እንደ መነጽር አይነት ነገር ተጠቅማለች። እንደ earphone ምናምን አይነት ነገሮችን መጠቀምን አይደግፍም ማለት ነው። ይህን ስለዚህ ማስወገድ አስፈላጊ ነው። Picture size እንደነገርኳችሁ እንግዲህ ከ pixel አንጻር 600 በ600 መሆን መቻል አለበት። ከ format አንጻር JPEG መሆን መቻል ይኖርበታል ማለት ነው። እንግዲህ 2 ሜትር በ2 ሜትር የሆነ size መሆን መቻል ይኖርበታል። እንግዲህ ከ background አንጻርም ወጥ የሆነ አይነት background፣ white የሆነ background መሆን መቻል ይኖርበታል። እዚህ ለምሳሌ the background is what line የሆነ ነገር ትንሽ የሆነ ነገር ይታያል ላይ ለጀርባ። እዚህ ጋር already ሰማያዊ አይነት background የተጠቀመ፣ እዚህ continuous የሆነ background ነው የተጠቀመ ማለት ነው። እጅግ በጣም አሪፍ ነው። ከ light አንጻር poor light and shadow ላይ እንግዲህ የ light ችግር ወይም ደግሞ shadow ም ያለበት መሆን መቻል አለበት። እዚህ ጋር shadow ይታያል፣ እዚህ poor light ይታይበታል ማለት ነው። እዚህ already right ትክክለኛ የሆነ ነው ማለት ነው። Non neutral የ facial expression ነው። Exaggerate የሆነ የ facial expression አስፈላጊ አይደለም። እዚህ ጋር ለምሳሌ smile አለ፣ እዚህ exaggerate የሆነ ሳቅ ነገር አለ። በዚህ መንገድ መነሳት መቻል አለብን ማለት ነው። Wrong pose ነው እንግዲህ የ position ኣችን ነው የሚወስነው። ፊታችን ሙሉ ለሙሉ ለካሜራ አንተም ግልጽ መሆን መቻል አለበት ማለት ነው። እዚህ ግን የተወሰነ tilt አድርገዋል ሰዎቹ። Improper dressing ም አይተነዋል። እንግዲህ ያልሆነ material እንግዲህ መጨማመር ፊታችን ላይ ፀጉራችን ላይ ልክ አይደለም ማለት ነው። ይህንን ማስተዋል ይኖርብናል ማለት ነው። ስለዚህ ይህን አድርገን እንግዲህ የተለያዩ ፎቶዎች ልነሳ እንችላለን። ፎቶን በማየት እንግዲህ ላንገነዘበው ላናውቀው ስለምንችል ኦንላይን ላይ ብዙ photo checker ኦች ይኖራሉ ማለት ነው። እነሱን Download በማድረግ check ማድረግ እንችላለን። አለበለዚያ ደግሞ professional photographer ኦችንም እንዲያነሱን ማድረግ እንችላለን ማለት ነው። Either ደግሞ photo checker ኦች አሉ ወይም ደግሞ checker ኦች ማለት ነው። እነዚህ ላይ photo checker ኦች ላይ ለምሳሌ ፎቶችን ወስደን ብናስገ እንደ 7ID የሚባሉ checker ኦች አሉ። ፎቶችን ብናስገባው ከተለያየ angle አይቶ ወይ right ወይ X ይለናል ማለት ነው። ቤተሰብ፣ እንግዲህ ለዚህ ቪዲዮ እስካሁን ከነበሩ ችግሮቻችን አንጻር መስተካከል አለባቸው ብዬ ስላሰብኩ ነው። እንግዲህ ከ eligibility of country ከመረጃችን አንጻር ወይም ደግሞ eligibility of education and experience እንዲሁም ደግሞ ፎቶችን ምን መምሰል መቻል አለበት የሚለውን ነገር ለማሳየት ነው ማለት ነው። ቪዲዮ ከተመቻችሁ እንግዲህ like ማድረግን እንዳትረሱ። አዲስም ከሆናችሁ subscribe ብታደርጉ ታበረታቱኛላችሁ። ሰናይ ጊዜ።